አብዛኞቻችን በአመጋገባችን ምክንያት ያለ እድሜያችን እያረጀን ያለ ነው። ቆዳችን እየተሸበሸበ ነው ያለው። የመገጣጠሚያ ላይ ህመሞች እየገጠሙ ነው ያለው እና ሌሎችም ህመሞች እየገጠመን ነው ያለው። በምን ምክንያት? በአመጋገባችን ምክንያት ማለት ነው። ያለ እድሜያችን እንዳናረጅ፣ እድሜያችን ከፍ ቢልም ያረጀን እንዳይመስል፣ አንዳንድ ሰዎችን አስተውላችሁ ከሆነ እሱ እኮ አያረጅም፣ እሷ እኮ አታረጅም የምንባል ሰዎች ለመሆን ምን አይነት አመጋገቦችን መከተል አለብን የሚለውን በዚህ ቪዲዮ እንመለከታለን። አብራችሁን ቆዩ። ለማታውቁኝ ዶክተር ከበደ ይልማ እባላለሁ። ይህን channel subscribe ያላደረጋችሁ subscribe አድርጉ። የተለያዩ መረጃዎች ወደ እናንተ ይደርሷችኋል። በዛሬው ቪዲዮ የምንመለከተው ነገር ምንድን ነው? ያለ እድሜ ማርጀትን እንዴት ነው ማስቀረት የምንችለው፣ በምን አይነት መንገድ ነው ማስቀረት የምንችለው የሚለውን ነገር ነው በስፋት የምንመለከተው። ብዙ ሰዎች በአመጋገባቸው ምክንያት እድሜያቸው ትንሽ ሆኖ ሰውነታቸው ግርጅፍ ያለ፣ ቆዳቸው የተሸበሸበ፣ የተለያዩ ችግሮች እየገጠሟቸው ነው ያሉ። ስለዚህ እነዚህ ሰዎች ምን አይነት አመጋገብ የሚከተሉ ይህን ነገር ማስቀረት ይችላሉ የሚለውን ነገር በስፋት እንመለከታለን። ይህንን ቪዲዮ እስከ መጨረሻው ተከታተሉ፣ ጠቃሚ መረጃም ታገኙበታላችሁ። በመጀመሪያ እርጅና በምን ይከሰታል የሚለውን ነገር እንመልከት። እርጅና በተለያዩ ምክንያቶች ይከሰታል። እነዚህ ምክንያቶች ውስጥ collagen የምንለው ፋይበር በመሰባበሩ ምክንያት የቆዳ ላይ እርጅና ይከሰታል። የአጥንት ላይ እርጅና ይከሰታል። Tendon ወይም እነዚህ ጅማቶቻችን ላይ እርጅና ይከሰታል። ይሄ collagen የምንለው ፋይበር ሰውነታችን ውስጥ ካሉ ፕሮቲኖች 30%ቱን የሚይዝ collagen የምንለው ፋይበር ማለት ነው። እድሜያችን ደግሞ ከ25 ዓመት በላይ እየሆነ በሚመጣበት ሰዓት ላይ በየዓመቱ አንዳንድ percent ይቀንሳል ይሄ collagen የምንለው ፋይበር። እና አመጋገባችንን ብናስተካክል ይህን collagen fiber ቶሎ እንዳያረጅ፣ ቶሎ እንዳይጎዳ ማድረግ እንችላለን። የቆዳ ላይ መሸብሸብን ማስቀረት እንችላለን። ቆዳችን ዝም ብሎ እንዳይወርድም ማድረግ እንችላለን። መገጣጠሚያችን ላይ የሚከሰቱትንም ህመሞች መቀነስ እንችላለን። አጥንታችን ላይ የሚከሰተውን ችግር መከላከል እንችላለን። በምን ምክንያት? Collagen የምንለው ፋይበር በቶሎ እንዳይጎዳ የተለያዩ አመጋገቦችን በመከተል ማለት ነው። ይሄ collagen የምንለው ፋይበር በጣም ብዙ ጥቅሞች አሉት። ስለዚህ ይሄ collagen የምንለው ፋይበር በቶሎ እንዳይጎዳ የተለያዩ አመጋገቦችን እንዴት መከተል አለብን የሚለውን ነገር ነግራችኋለሁ። ሌላ እርጅና እንዲከሰት የሚያደርገው ነገር ምንድነው? Oxidative stress ነው። Oxidative stress ምንድን ነው የሚለውን ነገር እንመልከት። Oxidative stress ምንድን ነው? Free radical ኦች አሉ በተለያየ ምክንያት ሰውነታችን ውስጥ የሚከማቹ። እነዚያ free radical ኦች ሴሎቻችንን ሲጎዱ ነው። እነዚህ free radical ኦች እኔ ምን ብያቸዋለሁ? ቀማኛዎች ብያቸዋለሁ። ለምን? ከሴሎቻችን ኤሌክትሮንን ስለሚቀሙ፣ ኤሌክትሮንን ቀምተው እራሳቸው stable ይሆናሉ ወይም የተረጋጉ ይሆናሉ። ሴሎቻችንን ደግሞ ምን እያደረጉ ይመጣሉ? እየጎዱ ይመጣሉ። እነዚህ free radical ኦች ሰውነታችን ውስጥ እንዳይበዙ የተለያዩ የምናደርጋቸው ነገሮች አሉ። ከእነዚህም ነገሮች ውስጥ በ antioxidant የበለጸጉ ምግቦችን መመገብ ነው። በ antioxidant የበለጸጉ ምግቦችን በምንመገብበት ሰዓት ላይ እነዚህም free radical ኦች ያስወግድልናል። ስለዚህ አመጋገባችንን በማስተካከል ይህን oxidative stress በመቀነስ ቆዳችን በቶሎ እንዳያረጅ፣ ሰውነታችን በቶሎ እንዳያረጅ ማድረግ እንችላለን። ስለዚህ አመጋገብን ማስተካከል መሰረታዊ ነገር ነው። ለምን? ምግብ ምን ስለሆነ? መድኃኒት ስለሆነ ማለት ነው። ቆዳችን ላይ መሸብሸብ በምናይበት ሰዓት ላይ ያ መሸብሸብ ከላይ ብቻ የተከሰተ ላይሆን ይችላል። ከውስጣችን ሴሎቻችን በሚያረጁበት ሰዓት ላይ፣ ሴሎቻችን በሚጎዱበት ሰዓት ላይ የሚከሰት ነገር ነው። ስለዚህ ያንን እርጅናን ለማዘግየት፣ ቆዳችን እንዳይሸበሸብ ለማድረግ መመገብ ያለብንን ምግቦች በዛሬው ቪዲዮ እንመለከታለን። የመጀመሪያው ምግብ ምንድን ነው? Blueberry ወይም እንጆሪ ነው። እንጆሪን በምንመገብበት ሰዓት ላይ የአእምሮ ጤናችን ጥሩ እንዲሆን ያደርጋል። ለቆዳ ጤንነታችን በጣም አስፈላጊ ነው። የደም ስሮቻችን እንዳይጎዱ ያደርጋል። ብዙ ጊዜ ደም ስሮቻችን በሚጎዱበት ሰዓት ላይ ብዙ የጤና እክሎች ይገጥማሉ። እነዚህን ነገሮች ምን ማድረግ ይችላል? መከላከል ይችላል። በምን ምክንያት ነው እንጆሪ ይህንን ነገር ማድረግ የሚችለው የሚለውን ነገር እንመልከት። እንጆሪ በውስጡ ምን አለው? Anthocyanin የሚባል ንጥረ ነገር አለው። ይሄ anthocyanin የሚባል ንጥረ ነገር free radical ኦች ምን ያደርግልናል? Neutralize ያደርግልናል። Neutralize ማድረጉ ደግሞ ሴሎቻችን ላይ የሚከሰቱ ጉዳቶችን ይቀንሳል። ዲኤንኤ ላይ የሚከሰተውን ጉዳት ይቀንሳል። Brain ኣችን ተግባሩን በስርዓቱ እንዲከውን ይረዳል ማለት ነው። በተለይ ደግሞ እድሜያቸው ከፍ ያሉ ሰዎች እንጆሪን ቢመገቡ ከፍተኛ የሆነ የጤና ጠቀሜታን ማግኘት ይችላሉ። ሁለተኛው ያለ እድሜያችን እንዳናረጅ የሚያደርገን ምግብ ምንድን ነው? የተለያዩ አረንጓዴ አትክልቶችን መመገብ፣ ለምሳሌ spinach ን መመገብ፣ ጎመንን መመገብ፣ ቆስጣን መመገብ፣ ሞሪንጋን መመገብ በጣም ብዙ የጤና ጠቀሜታዎችን ይሰጠናል። ለምሳሌ እነዚህ አሁን የጠቀስኳቸው ምግቦች በውስጣቸው ምን አላቸው? Folate የሚባል ንጥረ ነገር አላቸው። ቫይታሚን K አላቸው፣ ማግኒዥየም አላቸው። Folate ለምንድን ነው የሚጠቅመው? የተጎዳውን ዲኤንኤያችንን repair ለማድረግ ወይም ለማከም ይጠቅማል። ሌላኛው ቫይታሚን K ነው። ቫይታሚን K እንደምናውቀው ብዙ የሆኑ የጤና ጠቀሜታዎች አሉት። ከዚህም ውስጥ ደም ስራችን ላይ ካልሽየም እንዳይከማች ወይም ደም ስራችን calcified እንዳይሆን፣ የተለያዩ tissue ዎቻችን calcified እንዳይሆኑ ያደርጋል። በተለይ ደግሞ ቫይታሚን K2 የምንለው፣ ይህ ቫይታሚን K2 ምንድን ነው የሚያደርገው? MGP የሚባል ፕሮቲን አለ። ይህም ፕሮቲን activate ያደርገዋል። ይህ ፕሮቲን activated መሆኑ ጥቅሙ ምንድን ነው? የተለያዩ ደም ስሮቻችን ላይ፣ soft tissue ዎች ላይ ምን እንዳይከማች ያደርጋል? ካልሽየም እንዳይከማች ያደርጋል። ካልሽየም እነዚህ የሰውነት ክፍሎቻችን ላይ ካልተከማቸ ደግሞ ምንን ይከላከላል ማለት ነው? Vascular calcification ን ምን ማድረግ ይችላል? መከላከል ይችላል። ማን? ቫይታሚን K።
ማለት ነው። ስለዚህ እነዚህን ምግቦች መመገብ vascular calcification ን ምን ያደርግልናል ማለት ነው? ይከላከልልናል። ሌላኛው ሞሪንጋ መጠቀም ነው። ሞሪንጋ እንደምናውቀው በጣም ብዙ የጤና ጠቀሜታዎች አሉት። ከእነዚህም የጤና ጠቀሜታዎች ውስጥ ቆዳችን ጠንካራ እንዲሆን ያደርጋል። ሰውነታችን ውስጥ የተከማቸ toxic ነገር ወይም እነዚህ መርዛማ ነገሮች እንዲወገድ ያደርጋል። ደም ስሮቻችን በስርዓቱ ተግባራቸውን እንዲከውኑ ያደርጋል። በጣም ብዙ የጤና ጠቀሜታዎች አሉት። ማን? ሞሪንጋ ማለት ነው። ስለዚህ እነዚህን ነገሮች በመመገብ ያለ ጊዜ የሚመጣ እርጅና መከላከል ይቻላል። ያለ ጊዜ የሚመጣ የቆዳ መሸብሸብን ማድረግ ይቻላል፣ መከላከል ይቻላል። እነዚህ ምግቦች ስንመገብ ማግኒዥየምን እናገኛለን። ማግኒዥየም ደግሞ ለምን ይጠቅማል? Energy production ወይም energy ምርት እንዲኖር ያደርጋል። DNA synthesize እንዲሆን ወይም ዲኤንኤ እንዲመረት ያደርጋል። ፕሮቲን እንዲመረት ያደርጋል። ስለዚህ እነዚህን የጓሮ አትክልቶች፣ እነዚህን green vegetables ኦች በመመገብ እርጅናን መከላከል ትችላላችሁ ማለት ነው። ሌላኛው መመገብ ያለባችሁ ምግብ ምንድን ነው? አቮካዶ። አቮካዶን በምትመገቡበት ሰዓት ላይ ውስጣችሁ ምን ይሆናል? Moisturized ይሆናል። ለምን? በውስጡ ምን ስላለው? Vitamin E፣ glutathione የሚባል amino acid ስላለው፣ monounsaturated fatty acid ስላለው፣ ሌሎችም ንጥረ ነገሮች ስላሉት። ስለዚህ አቮካዶን ሁሌ መመገብ የቆዳ ድርቀትን ይከላከላል። ቆዳችን በ ultraviolet radiation እንዳይጎዳ ያረጋል። ሰውነታችን የተለያዩ ንጥረ ነገሮችን በስርዓቱ እንዲመጥ ያደርጋል። ለምሳሌ ቫይታሚን ኤ በስርዓቱ እንዲመጠጥ ያደርጋል። Beta carotene የምንለው ማለት ነው። ስለዚህ አቮካዶን ሁሌ መመገብ ምን ያደርጋል? ያለ እድሜ እርጅናን ይከላከልልናል ማለት ነው። ሌላ መመገብ ያለባችሁ ምግብ ምንድን ነው? ስብ ያላቸው አሳዎችን መመገብ። እነዚህ አሳዎች ማን ናቸው? Salmon የምንለውን፣ ሰርዲን፣ እነዚህ መመገብ inflammation ሰውነታችን ውስጥ እንዳይከሰት ወይም ብግነት እንዳይከሰት ያደርጋል። ምን ስላለው? Omega-3 fatty acid ስላለው። እነዚህን አሳዎች በምትመገቡበት ሰዓት ላይ brain ኣችሁ ወይም አእምሯችሁ ቶሎ እንዳያረጅ ያደርጋል። Mood ኣችሁ ጥሩ እንዲሆን ያደርጋል። Collagen እንዲመረት ያደርጋል። Elastin የምንለው ፕሮቲን እንዲመረት ያደርጋል። ስለዚህ እነዚህን አሳዎች በመመገብ ምን ማድረግ ትችላላችሁ? ያለ እድሜ እርጅና ማስቀረት ትችላላችሁ ማለት ነው። ሌላ መመገብ ያለብን ወይን መመገብ ነው። ወይን በምንመገብበት ሰዓት ላይ ቆዳችን ያለ እድሜው እንዳያረጅ ያደርጋል። ደም ስሮቻችን በስርዓቱ ስራቸውን እንዲሰሩ ያደርጋል። ቆዳችን tone ኡ እንዲጨምር ያደርጋል፣ ወይም tone ኡ ጥሩ እንዲሆን ያደርጋል። የቆዳ መሸብሸብን ይከላከልናል። ቆዳችን ለሚከሰቱ ጠባሳ መሰል ነገሮችን ለመከላከል ይጠቅማል። ስለዚህ ወይንን በመመገብ ምን ማድረግ ይቻላል ማለት ነው? ቆዳችን ያለ እድሜው እንዳያረጅ፣ ሰውነታችን ያለ እድሜው እንዳያረጅ ማድረግ ይቻላል። ሌላኛው የተለያዩ ጥራጥሬዎችን መመገብ፣ የተለያዩ ለውዞችን መመገብ፣ almond ን መመገብ ሊሆን ይችላል፣ ተልባን መመገብ ሊሆን ይችላል፣ ሰሊጥን መመገብ። እነዚህ መመገብ ቆዳችን ያማረ እንዲሆን፣ ሰውነታችን በቶሎ እንዳያረጅ ያደርጋል። እስኪ የተወሰኑትን እንመልከት። የመጀመሪያው ምንድን ነው? Almond ነው። Almond በጣም ብዙ የጤና ጠቀሜታዎች አሉት። ከእነዚህም የጤና ጠቀሜታዎች ውስጥ ቫይታሚን ኢን እንድናገኝ ያደርገናል። ቫይታሚን ኢ ደግሞ ለምን ይጠቅማል? Free radical ኦችን ከሰውነታችን ለማስወገድ ይጠቅማል። ይህም የምን አይነት ባህሪ ስላለው ነው? የ antioxidant ባህሪ ስላለው ማለት ነው። ሌላኛው ተልባን መመገብ ነው። ተልባን በምንመገብበት ሰዓት ላይ ተልባ በውስጡ lignans የምንለው ንጥረ ነገር አለው። ይህ lignans የምንለው ንጥረ ነገር ሆርሞንን ያስተካክላል። ሌላም ብዙ የጤና ጠቀሜታዎችን ይሰጣል። ስለ ተልባ የሰራሁት ቪዲዮ ስላለ እሱን ገብታችሁ ተመልከቱ። ሌላ ሰሊጥን መመገብ ነው። ሰሊጥን መመገብ ቆዳችን ያማረ እንዲሆን፣ ቆዳችን ቶሎ እንዳያረጅ ያደርጋል ማለት ነው። ስለዚህ እነዚህ ነገሮች በመመገብ ያለ ጊዜ እርጅና ምን ማድረግ ትችላላችሁ? ማስቀረት ትችላላችሁ። ሌላኛው መጠቀም ያለባችሁ ነገር ምንድን ነው? አረንጓዴ ሻይ። አረንጓዴ ሻይ በውስጡ catechins የሚባል ንጥረ ነገር አለው። ይህ catechins የሚባለው ንጥረ ነገር እንደ polyphenol አይነት ንጥረ ነገር ነው። ለምን ይጠቅማል? ቆዳችን በቶሎ እንዳያረጅ ያደርጋል። ምንም በመከላከል free radical ኦችን ከሰውነታችን በማስወገድ የ antioxidant ነት ባህሪን በመላበስ ማለት ነው። ስለዚህ ቆዳችን በቶሎ እንዳያረጅ፣ ቆዳችን ላይ መሸብሸብ እንዳይከሰት፣ oxidative stress ሰውነታችን ላይ እንዳይከሰት፣ የተለያዩ inflammation ኖች ወይም ብግነቶች እንዳይከሰቱ ምን ማድረግ ይችላል ማለት ነው? መከላከል ይችላል። ሌላ የሚያደርገው ነገር ምንድን ነው? Collagen ኖች እንዳይሰባበሩ ያደርጋል። Skin ኣችን ላይ ወይም ቆዳችን ላይ inflammation እንዳይከሰት ያደርጋል። በፀሐይ ብርሃን ቆዳችን እንዳይጎዳ ያደርጋል። ሌላ ይህን green tea ወይም አረንጓዴ ሻይ መጠጣት የሚሰጠን ጥቅም ምንድን ነው? Mitochondrial activity ከፍ እንዲል ያደርጋል። Mitochondria እንደምናውቀው ምንድን ነው? የሴሎቻችን energy producer ነው፣ ወይም ሴሎቻችን energy የሚያመርቱት mitochondria ን በመጠቀም ነው። ስለዚህ mitochondria activity ውን ከፍ እንዲል ያደርጋል አረንጓዴ ሻይ መጠጣት። ስለዚህ በቀን ውስጥ ከ2 እስከ 3 ብርጭቆ አረንጓዴ ሻይን በመጠጣት ምንም ማስቀረት ትችላላችሁ ማለት ነው። የቆዳም እርጅና ማስቀረት ትችላላችሁ። ዲኤንኤ ላይ የሚደርሰውን ጉዳት መቀነስ ትችላላችሁ። ሌላኛው መመገብ ያለባችሁ ነገር ምንድን ነው? ነጭ ሽንኩርት። ነጭ ሽንኩርትን በምትመገቡበት ሰዓት ላይ ሰውነታችሁን detoxify እንዲያደርግ፣ መርዛማ ነገሮች እንዲወገዱ፣ የበሽታ የመከላከል አቅማችን ከፍ እንዲል ያደርጋል። ለምንድን ነው? ይህም በውስጡ ምን ስላለው ነው? Allicin የሚባል ንጥረ ነገር ስላለው ነው። ይሄ allicin የሚባለው ንጥረ ነገር የ anti-inflammatory property ያለው ወይም የጸረ ብግነት ባህሪ ያለው፣ የ antibacterial property ያለው ወይም የጸረ ባክቴሪያ ባህሪ ያለው፣ ጉበት ደግሞ ራሷን detox እንድታደርግ ያግዛታል ነጭ ሽንኩርትን መመገብ። ስለዚህ ነጭ ሽንኩርትን በምንመገብበት ሰዓት ላይ ቆዳችን በቶሎ እንዳያረጅ፣ ደም ስሮቻችን ላይ ጉዳት እንዳይከሰት ያደርጋል። ስለዚህ ነጭ ሽንኩርትን በመመገብ ያለ እድሜ እርጅናን መከላከል እንችላለን። በቀን ውስጥ አንድ ነጭ ሽንኩርት ብንመገብ በጣም ብዙ የሆኑ የጤና ጠቀሜታዎችን ስለምናገኝ፣ ሰውነታችን በቶሎ እንዳያረጅ ስለሚያደርግ ይህንን በማድረግ ምን ማድረግ ትችላላችሁ? ያለ እድሜ እርጅናን ማስቀረት ትችላላችሁ። እድሜያችሁ ከፍ ቢልም ይህንን ነጭ ሽንኩርት በመመገብ ከእርጅና ጋር ተያይዘው የሚመጡትን ስቃዮች መቀነስ ትችላላችሁ ማለት ነው። ሌላኛው ምግብ ምንድን ነው? ቲማቲም ነው። ቲማቲምን በምንመገብበት ሰዓት ላይ በ UV radiation አማካኝነት የሚመጣውን ጉዳት በከፍተኛ ሁኔታ መቀነስ ይቻላል። ለምንድን ነው? ይህም ቲማቲም በውስጡ ምን ስላለው ነው? Lycopene የሚባል ንጥረ ነገር ስላለው ነው። ይሄ lycopene የሚባለው ንጥረ ነገር በፀሐይ ምክንያት የሚመጣውን የቆዳ ላይ ብግነት በከፍተኛ ሁኔታ መቀነስ ይችላል። ቆዳችን ያማረ እንዲሆን ማድረግ ይችላል። ስለዚህ ምን ማድረግ እንችላለን ማለት ነው? ይህንን ቲማቲምን በመመገብ ቆዳ ላይ የሚከሰተውን ብግነት በከፍተኛ ሁኔታ መቀነስ እንችላለን። ሌላው ቆዳችን ላይ የተከሰተ ጉዳት ካለ ቲማቲምን በደንብ ፈጭተን ፊታችንን በመቀባት ያንን ጉዳት መቀነስ እንችላለን። ያንን የቆዳ መሸብሸብ መቀነስ እንችላለን። ሌላኛው መመገብ ያለባችሁ ካሮት፣ ስኳር ድንች፣ እነዚህን በመመገብ የቆዳችሁን ጤንነት መጠበቅ ትችላላችሁ። እነዚህ ሁለት ምግቦች በውስጣቸው ምን አላቸው? Retinol የሚባል ንጥረ ነገር አላቸው። ይሄ retinol የሚባል ንጥረ ነገር የቫይታሚን ኤ derivative ነው። ስለዚህ ይህንን በምትመገቡበት ሰዓት ላይ ቫይታሚን ኤን ታገኛላችሁ። ቫይታሚን ኤን ስታገኙ ደግሞ የቆዳችሁ ጤንነት የተጠበቀ ይሆናል። የአይናችሁ ጤንነት የተጠበቀ ይሆናል ማለት ነው። ስለዚህ ያለ ጊዜ እርጅናን ምን ማድረግ ትችላላችሁ? ማስቀረት ትችላላችሁ። ሌላ ያለ እድሜ እርጅናን ለማስቀረት፣ ሴሎቻችን ላይ የሚከሰቱትን ጉዳቶች ለመቀነስ የምትመገቧቸው ምግቦች ልንገራችሁ። እነዚህ ምንድን ናቸው? ብርቱካን፣ ሎሚ፣ መንደሪን። እነዚህ መመገብ በውስጣቸው ከፍተኛ የሆነ ቫይታሚን ኤ ስላላቸው ቆዳችን ምን እንዲሆን ያደርጋል? ያማረ እንዲሆን ያደርጋል። በምን ምክንያት? Collagen የሚባለውን ፕሮቲን እንዲመረት በማድረግ ቆዳችን ጤንነቱ የተጠበቀ እንዲሆን፣ ቆዳችን ላይ የሚከሰቱ ጠባሳዎችን በማስወገድ፣ የደም ስሮቻችንን ጤንነት በመጠበቅ ምን ይከላከላሉ ማለት ነው? ሴሎቻችን ላይ የሚደርሱትን ጉዳት በከፍተኛ ሁኔታ መቀነስ ይችላሉ። ስለዚህ እነዚህ ምግቦች በመመገብ ሴሎቻችን ላይ የሚከሰቱትን ጉዳቶች በከፍተኛ ሁኔታ መቀነስ ትችላላችሁ። ቆዳችሁ ለተሸበሸበ ሰዎች ደግሞ ማድረግ የሚገባችሁን ነገር ልንገራችሁ። የብርቱካን ልጣጭን ምን በማድረግ፣ በመፍጨት፣ ከወተት ጋራ ከእርጎ ጋር በመደባለቅ ፊታችሁን በመቀባት ፊታችሁ ላይ የተከሰተውን እርጅና ምን ማድረግ ትችላላችሁ? መቀነስ ትችላላችሁ ማለት ነው። ሌላኛው ምንድነው? እርድ ነው። እርድ በጣም ብዙ የጤና ጠቀሜታዎች አሉት። ስለ እርድ የሰራሁት ቪዲዮ አለ፣ እሱንም ገብታችሁ ተመልከቱ። እርድ በውስጡ ምን አለው? Curcumin የሚባል ንጥረ ነገር አለው። ይህ curcumin የሚባል ንጥረ ነገር የምን ባህሪ ያለው? የጸረ ብግነት ባህሪ ያለው፣ የ antioxidant ባህሪ ያለው፣ ዲኤንኤያችንን ከተለያዩ ጉዳቶች የመከላከል ባህሪ ያለው፣ አልዛይመርን ወይም የመርሳት ህመምን ለመቀነስ ይረዳል። መገጣጠሚያዎቻችን ላይ የሚከሰቱትን ህመሞች ለመቀነስ ይጠቅማል። ቆዳችን በቶሎ እንዳያረጅ፣ ሰውነታችን በቶሎ እንዳያረጅ የማድረግ አቅም አለው ማለት ነው። ስንጠቀም ግን እንዴት ነው ማድረግ ያለብን? እርድን ለብ ባለ ውሃ በደንብ እናዋህደውና ከዛ እርዱ ላይ ምን እንጨምራለን? ቁንዶ በርበሬ እንጨምራለን። ቁንዶ በርበሬን በመጨመር በምንጠጣበት ሰዓት ላይ፣ እርዱን ብቻውን ደግሞ አብስለን በምንመገብበት ሰዓት ላይ ከላይ የጠቀስናቸውን ጠቀሜታዎች ማግኘት እንችላለን ማለት ነው። ስለዚህ እርድን በመመገብ ምን ማድረግ እንችላለን? ሴሎቻችን ላይ ወይም ህዋሶቻችን ላይ የሚከሰቱትን ከፍተኛ ጉዳቶች ምን ማድረግ እንችላለን? መቀነስ እንችላለን ማለት ነው። ከላይ ምን ተመልክተናል? ያለ እድሜያችን እንዳናረጅ የሚያደርጉንን የተለያዩ ምግቦችን ተመልክተናል። አሁን ደግሞ ሌላው የምንመለከተው ነገር ምንድን ነው? ያለ እድሜያችን እንድናረጅ የሚያደርጉንን ምግቦች እንመልከት። የመጀመሪያው የስኳርነት ባህሪ ያላቸው ምግቦች አብዝቶ መመገብ ነው። እነዚህም የስኳርነት ባህሪ ያላቸው ምግቦች ምንን ይጎዳሉ? Collagen የምንለውን ፕሮቲን ይጎዳሉ። ምን በማድረግ? Glycation በመፍጠር ማለት ነው። ይህም ከፍተኛ የሆነ ጉዳት እንዲከሰት ያደርጋል። በቶሎ እንድናረጅ ያደርጋል። ሌላኛው በጣም የተጠባበሱ ምግቦችን መመገብ፣ ይሄ ምን እንዲከሰት ያደርጋል? Advanced glycation end product እንዲበዛ ወይም formed እንዲሆን ያደርጋል ሴሎቻችን ላይ ማለት ነው። ሶዳ፣ አልኮሎችን መውሰድ ቆዳችን dehydrated እንዲሆን፣ ቆዳችን ላይ ከፍተኛ ጉዳት እንዲከሰት ያደርጋል ማለት ነው። ስለዚህ እነዚህን ምግቦች በማስወገድ እርጅናን መከላከል ማዘግየት እንችላለን ማለት ነው። እንደምናውቀው እርጅና ምን አይደለም፣ ጠላታችን አይደለም። እርጅና የተፈጥሮ process ነው። ይህን የተፈጥሮ process ተፈጥሯዊ ነገሮችን በመመገብ ምን ማድረግ ትችላላችሁ? ቆዳችሁ በጣም ያማረ እንዲሆን ማድረግ ትችላላችሁ። Mind ኣችሁ በጣም sharp እንዲሆን ማድረግ ትችላላችሁ። Energy በጣም እንዲኖራችሁ ማድረግ ትችላላችሁ። ስለዚህ አመጋገባችሁን በማስተካከል ምን ማድረግ ትችላላችሁ ማለት ነው? እነዚህን ሁላ ችግሮች መቅረፍ ትችላላችሁ። ዛሬ ምን ተመልክተናል? እርጅናን ተፈጥሯዊ መንገዱን ተከትሎ በጥሩ ሁኔታ እንዲሄድ የተለያዩ ህመሞችን ለመከላከል የምንመገባቸው ምግቦች ተመልክተናል። ጥሩ መረጃም እንዳገኛችሁ ተስፋ አደርጋለሁ። ዛሬ የነበረኝ ፕሮግራም ይሄን ይመስላል። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሰላም ቆዩልኝ። ሰላማችሁ ይብዛ።